ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድ ወንድሞች እህቶች፣ አልሐምዱሊላህ በአላህ ተውፊቅ ረመዳን ወር ላይ እንገኛለን። ኢንሻአላህ በክፍል አንድ ረመዳንን ጾማችንን ከሚያበላሹ ነገሮች አንደኛውን መብላትና መጠጣት የሚሆን ሀሳብ አንስቻለሁኝ። አሁን በዚህ አጭር ቪዲዮ ደግሞ በቀጣይ ረመዳንን ከሚያበላሹ ነገሮች ውስጥ ሌላኛውን ነጥብ አነሳላችኋለሁ። አላ ወሁወ አልጅማዕ፣ እሱም ምንድነው? የግብረ ስጋ ግንኙነት ነው። የግብረ ስጋ ግንኙነት ረመዳንን ያበላሻል፣ ጾምን ያበላሻል። ምክንያቱም አላህ ስብሓነሁ ወተዓላ ጾም ጾሙ ብሎ ሲያዘን ጾም የምንጾምበት ዋነኛው ዓላማ አላህ እንድንፈራ ነው። አላህን መፍራት ማለት የታዘዝነው መታዘዝና የተከለከልነውን መከልከል ነው። በጾም ውስጥ ከተከለከልነው ነገር ውስጥ አንዱ የግብረ ስጋ ግንኙነት መፈጸም ተከልክሏል፣ ለባለትዳሮች ማለት ነው። ሌላው ሚን ባቢል አውላ ሐራም ነው። ሌላውም በፍጹም አይቻልም፣ ዝሙት ነው፣ ከባድ ወንጀል ነው የሚሆነው። ባለትዳሮች ግን ረመዳን ወር ላይ በቀን በቀን ውስጥ ጾሙ ከተጀመረበት ሰዓት ጀምሮ ጾሙ እስኪጠናቀቅበት ሰዓት ድረስ ባለው በዚህ gap የግብረ ስጋ ግንኙነት ማድረግ የተከለከለ ነው፣ ሐራም ነው፣ ወንጀል ነው። ይህን አስመልክቶ በአንድ ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰው ይመጣል። ይመጣና ሲመጣ ይላቸዋል፣ ሀለክቱ ሀለክቱ፣ ጠፋሁኝ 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 ያላቸው ይመጣል። ከዛን ምን ሆንክ፣ ምን ፈጸምክ ብለው በጣም እሳቸውም ለራሱ ደንግጦ ግራ ገብቶት ለእሳቸውም ሲነግራቸው ምን ነካ ብሎ ጠየቁት። ምን አላቸው? በረመዳን ወር ጾም ላይ ሁኜ በቀን ከባለቤቴ ጋር ተገናኘሁ ብሎ አላቸው። የዛኔ ነቢዩ ስ ሰለም ምን አሉት? እንግዲያውስ ይህን ወንጀል ከፈጸምክ አሉት የሚከተለውን ጥፋት የሚከተለውን ቅጣት መቀጣት አለብህ ነው። ያ ምንድን ነው? ኢማን ያላትን ሙእምን የሆነችን ባሪያ ገዝተህ ነፃ አውጣ አላቸው። አላገኝም፣ ባሪያ ገዝቼ ነፃ ማውጣበት ነገር አላገኝም አላቸው። ያን ካላገኘ አሉት 2 ወር በሙሉ በተከታታይ 2 ወር በሙሉ በተከታታይ ጾም መጾም አለብህ ለዚህ ቅጣት ክፍያ ይሉታል። እሱም ይህን ሲነግሩት ለዚህ የዳረገኝ ጾሙ አይደለም ወይ ብሎ እሱንም እንደማይችል ነገራቸው። ይህን ካልቻልክ ደግሞ 60 ድሃ መመገብ አለብህ፣ የአንድ ወቅት ምግብ ለ60 ድሃ መመገብ አለብህ ብሎ አሉት። ያው የምግቡ መጠን የአንድ ወቅት ምግብ ነው። የሚያበላው የሰው ብዛት 60 ድሃ ምስኪን አብላ አሉት። እንደዛ ብሎ ሲላቸው ብሎ ሲሉት ማበላበት ነገር የለኝም፣ ምስኪን ነኝ፣ ድሃ ነኝ ብሎ አላቸው። በዚህ መሃል እዛው ስም ቁጭ ባለበት ነቢዩም ሰለላሁ ዐለይሂ ወሰለም እዛው ባሉበት አንድ ሰው በዘንቢል ነገር ስጦታ ይዞላቸው መጣም፣ እህል ማለት ነው። ስጦታ ይዞላቸው መጣና ሰጣቸው። ያን ስጦታ ሀዲያ ከተቀበሉ በኋላ የቅድሙ ጠያቂ የት አለ ብሎ ጠየቁ። አለው እኔ ነኝ ብሎ መኖሩን አመላከታቸው። ረሱልም ሰለላሁ ዐለይሂ ወሰለም እንካ ይህን እህል ወስደ ለምስኪኖች ስጥ፣ ለቅድሙ ካሳ ይሆኑልህ ዘንድ ለምስኪኖች ስጥ ብለው ሰጡት። ከተቀበለ በኋላ ምን አላቸው? የአላህ መልእክተኛ ሆይ እንዴ ከኔ በላይ በመዲና ከተማ አለ በሁለት ሐራ ይባላል። በመዲና ከተማ ከዚህ እስከዚህ ድረስ ባለው ክልል ውስጥ ከኔ በላይ የተቸገረ ድሃ ማን አለና ነው ከድሃ ፍለጋ የሚሄደው ብለው አሉት ብሎ አላቸው። የዛኔ ረሱል ሰለላሁ ዐለይሂ ወሰለም ፈገግ አሉና እንግዲያውስ ቤተሰቦችን አብላ ብለው አሉት ይላል ዘገባው። ናም ከዚህ ሐዲስ ምንድነው የምንማረው? የግብረ ስጋ ግንኙነት በቀን መፈጸም ጾምን ያበላሻል ብቻ ሳይሆን ከባድ ቅጣት የሚያስከትል በጣም ጥንቃቄ የሚያሻው ነጥብ ነው። ስለዚህ ውድ ወንድሞች እህቶች፣ እንዲህ አይነት ተግባር ብዙ ጥቂት ማይባሉ ወንድሞች ይፈጽሙታል። በተለይ ስሑር ከበሉ በኋላ አብሮ በመተኘት ሸይጣንም ያሳስታልና በጣም ጥንቃቄ ሊደረግበት ይገባል ነው። ናም ሌላው ከዚሁ ጋር ተያይዘው ጾምን ከሚያበላሹ ነገሮች የዘር ፍሳሽን አውቆ ማስወጣት። አንድ ወንድ የዘር ፍሳሹን በተቃራኒ ጾታን በማየትም ይሁን በድምፅ በመስማትም ይሁን ራሱም እያሰላሰለም ይሁን የዘር ፍሳሹ እያወቀ ከወጣ ጾሙ ይበላሽበታል ነው። ነገር ግን በእንቅልፍ ልብ ላይ ሆኖ በህልሙ ሆኖ ግን ሳያውቅ የዘር ፍሳሹ ከወጣ ጾሙ አይበላሽበትም። የግብረ ስጋ ግንኙነት የፈጸመ ሰው ጾሙ ይበላሻል። ጾሙን ቀዳም ያወጣል። አንድ ቀን ቀዳ ያወጣል። ካሳ ደግሞ ቅድም የተነገረውን በተነገረው መሰረት ካሳውን ይከፍላል፣ መክፈል ይጠበቅበታል። ነገር ግን የዘር ፍሳሽ ያወጣ ሰው አንድ ቀን ጾሙን ቀዳ ያወጣል እንጂ ሌላ ካሳ አይጠበቅበትም ነው። በጥቅል ውድ ወንድሞች እህቶች፣ የረመዳን ወር ስሜታችን እንድንገታ የመብላት የመጠጣት ስሜታችን እንድንገታ እንዲሁም ደግሞ የተቃራኒ ጾታ ስሜታችን እንድንገታ የመጣ ስለሆነ በዚህ ልንፈተን ጾምን ከሚያጠፉ ነገሮች አንዱ በሆነው በጅማዕ ወይም በግብረ ስጋ ግንኙነት በስነ ተራክቦ ተፈትነን ጾማችን ልናጠፋ በፍጹም አይገባም። ከጾሙም ዓላማ ጋር የሚቃረን ሐሳብ ስለሆነ ጥንቃቄ እናድርግላለሁ። በሰማነው የምንሰራ ሰው አላህ አድርገን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።